Message ኦች ዝግ ናቸው። ከማንም
ኡስታዝ ቆይ።
ዝም በሉ ቆይ። ማነው እፎይ?
እንግዲህ እፎይን ካላወቁት ኢብራሂም ያውቀዋልና ለእርሱ ሊነግሮት ይችላል እሱ።
እፎይ ይሄ ላጩንና ቅርሻቱን የሚያዝረከርከው ሰውዬ ነው ጺማሙ።
አዎ፣ ጺማሙ ጺማሙ።
ታዲያ መጀመሪያ ቅርሻቱን ነው ታዲያ መጥረግ ያለበት ከኔ ጋር ለማውራት።
አይ፣ እንትን አልሰሙት ይሆናል እንጂ በትህትና ነበር ውይይቱን ያደረገው። ሲቀጥል
ከኔ ጋር አይመጣጠን። የኔ ተማሪዎች አሉ።
መልካም፣ እንደሰማችሁት ነው። ኡስታዝ ወግድ ከዚህ በፊት ታላቅ ውይይት ጥሪ ያቀርቦለት ምን እንደመለሰ እናውቃለን። ቀጣይ አኬ ውይይት ጥሪ ያቀረበለት አፍህን አጣመሃል፣ ዝርክርክ ነህ፣ ከአንተ ጋር ልወያይም አለ። እኔ ያቀረብኩለት በትህትና በውስጥ አናግሩኝ ይል ነበረ። Message በውስጥ ቆልፏል። እኔ ደግሞ ለሀጫም ነህ፣ ለሀጫም ስለሆነ አልወያይም አለ ከኔ ጋም። ለዚህ ሰውዬ አጥጋቢ ምላሽ እንሰጣለን። ስለ ለሀጭ አስተምረዋለሁ፣ እኔ ጋ ይማር ብሏል አይደል? ስለ ለሀጭ ጥቅም ሳያቅ፣ ነቢዩ ምን እንዳለ ሐዲሱ ምን እንደሚል ሳያቅ ለሀጫም ብሎ ስድብ መስሎት ተናግሯል። እንደ ራሱ አስተምሮ ለሀጭ ምን እንደሆነ አስተምረዋለሁኝ። ይህም ቪዲዮ በትንሹ 10K share ይኑረው ወይንም download አድርጋችሁ በየ እንትናችሁ ጫኑት። የመጀመሪያው ሳሂህ አል ቡካሪ 3910 ላይ ስለ ለሀጭ ጥቅም ላስተምረ፣ ነብይህ ህፃናትን ለሀጩን ይግታቸው ነበረ። አሁን church ላይ አንዳንድ ፓስተሮች ላባቸውን የጠረጉበትን ሶፍት አበሉ ብላችሁ ትጸየፋላችሁ አለ። ከ1400 ዓመት በፊት ነብዩ ህፃናትን ለሀጭ እንደሚግት ላሳየ። The first thing that went into the child's stomach was the saliva of the prophet ይላል። ለመጀመሪያ ጊዜ ህፃኑ ሆድ ውስጥ የገባው የነብዩ ለሀጭ ነው ይላል። ለሀጭ የሚግት ነብይ ነው የምትከተለው። ሳሂህ ሙስሊም 2773 A ላይ እንደዚህ ይላል። ጃቢር reported Allah's apostle came to the grave of አብደላ ቢን ኡበይድ። ጃቢር ነው ያስተላለፈው። ያላህ መልእክተኛ ወደ አብደላ ቢን ኡበይድ ወደሚባለው መቃብር መጣ ይላል። ወደ መቃብሩ መጣ። ከዛስ brought him out from that፣ ከዛ ከመቃብር ውስጥ አወጣው ይላል። Placed him on his knee፣ ጭኑ ላይ ያስቀመጠው ይላል ሬሳውን። And put his saliva in his mouth፣ ከዛ ለሃጩን አፍ ውስጥ ከተተው ይላል። And shrouded him in his own shirt and Allah knows best ይላል። ከዛ ወዲያ በራሱ ልብስ እንትኑ ጠቀለለው ይላል። ምኑን? ሐጽሙን፣ ሬሳውን ማለት ነው። ይህንን ሳስታውስ ምን ትዝ አለኝ? አንድ ፓስተር ከዚህ ቀደም ካስታወሳችሁ ከተቀበረ 3 ቀን 4 ቀን የቆየን በሕይወት እመልሰዋለሁ ብሎ መቃብር አስቆፍሮ አስወጥቶ እላዩ ላይ ተኝቶ በላይ ከይ በላይ በላይ እያለ የጮኸውን ትዝ አለኝ። ነቢዩ ከ1400 ዓመት በፊት ከመቃብር ውስጥ አስወጥቶ አፉን ከፍቶ ለሀጩን ውስጡ ጨምሮ እንደማይነሳ ሲያውቅ በልብስ አስጠቅልሎ ወደ መቃብር አስመልሷል ማለት ነው። ሳሂህ አልቡካሪ 312 ላይ እንደዚህ ይላል። አይሻ ነች የተረከችው፣ ህፃኑ አይሻ። None of us had more than a single garment and we used to have our menses while wearing it። ማናችንም ከአንድ ልብስ በስተቀር የለንም፣ እሱኑ ለብሰን እሱ ላይ ነው period ኣችን የምናየው ትላለች። Whenever it got soiled with blood of menses, we used to apply saliva to the blood spot and rub off the blood with our nails ትላለች። በማንኛውም ሁኔታ በምንጊዜም ይሁን የወር አበባ ልብሳችን ሲጨማለቅ በወር አበባ የምናጸዳው እንዴት ነው ትላለች። ቱቱቱ እንልና በጥፍራችን እንፍቀዋለን ትላለች። ይሄ ንጽህና okay፣ ንጽህና ነው ለካ በእስልምና፣ መዝረክረክ መስሎ የነበረ። Again ሱናን አቢ ዳውድ 364 ላይ እንደዚህ ይላል። አይሻ ነች የተረከችው። One of us would have a shirt in which she would menstruate and in it she become sexually defiled. Then if she ever saw any drop of blood in it, she would rub it off by applying her saliva. ምና አንድ ቲሸርት አለቻቸው። በዛ ላይ ደግሞ በወር አበባ ምክንያት ሴቶች period ኣቸውን ሲያዩ ተጨማልቆ ካየችው አቱ ትልና በእጇ ትጠርገዋለች፣ ትፍቅላቸዋለች። ይሄ የእስልምና ንጽህና ነው፣ የለሃጭ ጥቅም ነው። ኡስታዝ ወግድ። ሳሂህ አልቡካሪ፣ ለሃጭን እንዳታጣጥል ማለት ነው። ነቢይህ ሚስቶቹ ልብሳቸው የሚያጸዱበት ስለሆነ። ሳሂህ አልቡካሪ 5745 ላይ አይሻ reported the Prophet used to say to the patient፣ አይሻ ነች የተረከችው። ነቢዩ ለታማሚዎች እንደዚህ ይላል። ዶክተር እኮ ነው በዛ ላይ። "In the name of Allah, the earth of our land and the saliva of some of us cure our patient" ይላል ማለት ነው። ማነው የሚለው? ነቢዩ ዶክተሩ ማለት ነው። ለሃጫችንና የተወሰነ አፈር ቀይጠንበት ታማሚዎችን ያድናል ብሎ ተናግሯል። ለሃጭ መድኃኒት ነው፣ መድኃኒት ነው። ይህንን ማን ያለው? ዶክተር ሙሐመድ ነቢዩ የሙስሊሞች ለሃጫችን ታማሚዎችን ያድናል ብሏል። Maybe ኡስታዝ ወግድ ይሄ ነገር የመርሳት ችግር ገጥሞ ከሆነ ወይም ታመህ ከሆነ፣ ለሃጭ ጨርሰህ ከሆነ በጀሪካን ለሃጭን አስቀምጥልሃለሁ፣ መድኃኒት ነው ብሎሃልና ነብይህ ለሃጬ መድኃኒት ስለሚሆን እንዲሁ በነፃ ነው ይሰጥሃለሁኝ። ሳሂህ አል ቡካሪ 188 ላይ እንደዚህ ይላል። አቡ ሙሳ ነው ሪፖርት ያደረገው። The Prophet asked for a tumbler containing water and washed both his hands and face in it. ነቢዩ ምን ይጠይቃል? በቃ ውሃ ይጠይቃል። ከዛ እጁንና ፊቱን ውስጡ ይታጠባል። And then threw a mouthful of water in the tumbler and said to both of us, Abu Musa and Bilal, "Drink from the tumbler and pour some of its water on your face and chests." ምን ይላል? ከዛ ወዲያ እጅና ፊቱን ይታጠባል። ፖፖ እቃ ነገር ላይ ማለት ነው። ማስታጠቢያ ላይ እጅና ፊቱን ከታጠበ በኋላ አፍ ውስጥ ይጨምርና እስከነ ለሃጩ ይልና ውስጡ ይተፋል። ያንን እጣቢውን ለሃጩን ጭምር ጠጡት ብሎ አዘዘ ማለት ነው። ነብይህ አየህ፣ ለሃጭን ጥቅም አላወክም ማለት ነው። እንቀጥል። ሱናን አቢ ዳውድ 2386 ላይ ደግሞ ነብይህ ለሃጭ እንደሚጠጣ በረመዳን ወቅት ያውም በጾም ወቅት ይናገራል። Chapter ይላል እና ከላይ ካያችሁት ርዕሱ "The fasting person swallowing saliva" ይላል። የሚጾም ሰው ለሃጭ ስለመጠጣት ይላል። ምኑ ርዕሱ? አይሻ ነች የተረከችው። The Prophet used to kiss her and suck her tongue when he was fasting. እየጾመ በነበረበት ሰዓት ላይ የአይሻን ከንፈር ይስማል፣ ምላሷን ይጠባል ይላል። ርዕሱ ከላይ ምን ይላል? ለሃጭ ስለመጠጣት ይላል። ነብይ ለሃጭ ይጠጣል ማለት ነው። ሳሂህ አል ቡካሪ 6995 ላይ አቡ ነው የተረከው። The Prophet said, "A good dream is from Allah, a bad dream is from Shaitan. So whoever has seen in dream something he dislikes, then he should spit without saliva thrice on his left and seek refuge with Allah from Shaitan, for it will not harm him, and Shaitan cannot appear in my shape." ቆንጆ ህልም ካላህ ነው፣ መጥፎ ህልም ደግሞ ከሴጣን ነው። ስለዚህ መጥፎ ህልም ካያችሁ ሶስት ጊዜ ወደ ግራ እንትፍ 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 በሉ ይላል። ነብይህ ደግሞ በሴጣን ቁጥጥር ስር ሆኖ በትንሹ ለ6 ወር ያህል ግለ ወሲብ ያደርግ ነበር። ብቻውን አልጋውን ወሲብ ያደርግ ነበር። ሚስቶቹ ምን ሆኗል አብዷል እንዴ እስከሚሉ ድረስ። ሱራ 114 አስባበል ነዙሉን ባልአልወሂድን ተመልከቱት። ይሄን ሐዲስም ተመልከቱት። ብቻውን ነብዩ magic ተሰርቶበት በሴጣን ቁጥጥር ስር ሆኖ ወሲብ እንደሚያደርግ የሚናገር ነው። እንዲሁም ደግሞ አልአደብ አልሙፋርድ 1183 ላይ ደግሞ ነብይህ የወንድ ልጅ አፍ ከፍቶ ይጠባ ነበረ። አፉን ከፍቶ አፍ ውስጥ ጨምሮ wow አላህ ወደድኩት፣ ይህንን የሚወዱ ይውደዳቸው ይላል። ይሄ እንደምታዩት ማለት ነው። ይሄን ለምን አደረገ ነብያችሁ? ወንድ ሆኖ የወንድ ምላስ አፍ ውስጥ እንዴት አፉን ይከታል ብለን ስንላቸው ሙስሊሞች ምንድን ነው የሚሉት? ልጁ ውሃ ጠምቶት ከንፈሩ ደርቆ ስላየ ለሃጩን እየጋተው ነው ብለው ነው የሚያብራሪያ የሚሰጡን። አይ ለሃጩን እየጋተው ነው ወይንስ ወንድና ወንድ ያው ታውቁታላችሁ፣ ጨርሱት። ሳሂህ አል ቡካሪ 3100 ላይ ደግሞ ይህንን እንደምታዩት ነቢይ ሲሞት ምን አድርጎ ነው? አይሻ ትመልስልና "The Prophet died in my house on the day of my turn while he was lying on my chest closer to my neck, and Allah made my saliva mix with my saliva." ነቢይ ሲሞት የአይሻ ደረት ላይ እዚች ላይ ተኝቶ ለሃጩ ከለሃጯ ጋር ተገናኝቶ ለሃጭ እየተጋጋቱ ነው የሞተው ነብይ። እንቀጥል። Part two ይሰራልን ከተባለ ስለ ለሃጭ part two ላይ ደግሞ ቀጣይ አስተምርሃለሁኝ። ለሃጭን እያዝረከረክ ላልከው ለሃጭ ከሌለህ በጀሪካን አጠራቅሜ እልክልሃለሁ። ነብይህ መድኃኒት ነው ብሏልና ትጋተዋለህ። ይህም ቪዲዮ በደንብ share አድርጉና አድርሱለት።